ሰላም ጤና ይስጥልኝ ክቡራትና ክቡራን የአዲስ ምንጭ ቤተሰቦች፣ እንዴት ውላችኋል? እንዴት አምሽታችኋል? ያላችሁበት የከበረ ሰላምታችን ይድረሳችሁ። ዕለቱ መስከረም 13 ቀን 2018 ነው። ይህ በአጭሩ የተሰኘው መርሃ ግብራችን ነው። በዛሬው በአጭሩ በተሰኘው መርሃ ግብር ላይ ቀጥሎ የማቀርብላችሁ ይህንን 2 ቀን ጽንፈኛው አመራሮች እና የጽንፈኛው ሚዲያ በአንድ ጉዳይ ላይ አጀንዳ አድርገው ይዘዋልና በዚህ ጉዳይ ላይ አጠር ያለ ሀሳብ እንድንጋራ ያክል ነው። ይህ ጉዳይ አሰግድ መኮንን የት ነው ያለው የሚል ዘመቻ ነው እንግዲህ ማህበራዊ ሚዲያዎች እየተካሄደ ያለው። ማነው አሰግድ መኮንን የሚለውን በተመለከተ ባጭሩ ለማስቀመጥ ያክል እንግዲህ ቀደም ሲል ደራሲ የነበረ ሰው ማለት ነው። ሚዲያ አካባቢ የነበረ የምናውቀው ወዳጃችን የነበረ ሰው ነው። ነጸብራቅና የመሳሰሉትን በርካታ መጽሐፍቶችን የጻፈ ነው። አንደኛውን እንደውም በአርቶስ ሁሉ አግዤ የነበረ ነው እንግዲህ በዘመኑ በወቅቱ ማለት ነው። በኋላ ጽንፈኛውን ተቀላቅሎ እጅግ በጣም አካባቢ ላይ ብዙ ነገሮች ሲደርሱ የነበሩበት ነው። ይህንን በጣም አስከፊ ሂደት በተመለከተ ራሱ እጁን በሰላማዊ መንገድ ከሰጠ በኋላ በዝርዝር የገለጸው ስለሆነ የተከተለው መንገድ ምንድን ነው፣ እሱ ለምን እጁን ሰጠ የሚለውን ወደ በኋላ ላይ እንመለከታለን። እንግዲህ ዛሬም በእነ አንከር ሚዲያም በሌሎችም ላይም እየተከታተልኩ ነበር እና ይሄ የጽንፈኛ አመራሮች ከየቦታው ተሰባስበው የት ነው እንዴት ነው እያሉ ነው ያሉት። እና አንደኛ ነገር አሰግድ መኮንን እጁን ሰጥቶ የነበረው ከአንድ ዓመት በፊት ለምንድን ነው አሁን ከአንድ ዓመት በኋላ በዚህ 2 ቀን ውስጥ የሚለው ብዙ የሚነግረን ነገር አለ። በሰላማዊ መንገድ ነው እጁን የሰጠው። እጁን ከሰጠ በኋላም በብሔራዊ ቴሌቪዥን ጣቢያ ላይ በይፋ እጁን የሰጠበትን ምክንያት ተናግሯል። ስለዚህ በሕግ ቁጥጥር ስር ነው ያለው ማለት ነው። በዚህ ሁኔታ በቁጥጥር ስር የሚውሉ ሰዎችን በተመለከተ የተሃድሶ ሂደትና የመሳሰሉ ነገሮች ይኖራሉ፣ የሚኖሩባቸው ቦታዎች ሊኖሩ ይችላል ማለት ነው። ሰዎች በሕግ አግባብ ከተያዙ በኋላ ማንም ያለ ሕግ አግባብ ሕይወቱን፣ ነፃነቱን እንዲሁም ደግሞ ንብረቱን ማጣት የለበትም የሚለውን አቋም መርህ እቀበላለሁ፣ አምናለሁኝ። ይህ ምንም ችግር የለውም። ሌሎች ሰዎች ቢጠይቁ፣ ቤተሰቦች ቢጠይቁ፣ ሌላም ሰው ሊጠይቅ የሚችልበት አግባብ ቢኖር ተገቢ ነው። እየጠየቀ ያለው ማን ነው የሚለውንም እንደዚሁ ስንመለከት እነዚህ አካላት ናቸው እና ከዚህ አኳያ ብዙ ነገሮችን አድርጓል። አሁን ይህ ጽንፈኛው ሚዲያ በ24 ሰዓት የአባታችን ቤተ መንግስት እንገባለን የሚለውን መፈክር ወደ ጎን በማድረግ አሰግድ መኮንን የት ነው ያለው የሚል ነገር ላይ የተጠመዱት በተለያየ ቦታ ላይ የገለጹ ስለሆነ ዛሬም እንደዚሁ የሚቀጥል አይነት ከመሆኑ አኳያ የምንከታተለው የምንሰማው ነገር ነው። እኔ አንድ አራት አምስት ጥያቄዎችን ከዚህ ጋር ማያያዝ እፈልጋለሁኝ። አንደኛ ለምንድን ነው እጁን የሰጠው? እጁን የሰጠበትን ምክንያት ይገልጻል። እሱን ቀጥሎ አቀርብላችኋለሁ። ሌሎቹ የጽንፈኛ አመራሮች ውስጥ ለምንድን ነው እጃቸውን ሲሰጡ የከረሙት? ምንድን ነው በተጨባጭ ያለው? እነ ጸዳሉ ደሴ እጃቸውን በቅርቡ ሰጥተው የነበረውን ጉድ ሲዘገዝጉት እንደነበር ይታወቃል። ጸዳሉ ደሴ ለምሳሌ ወንድሙ ተገሎ። ይሄ ጽንፈኛ አመራር ጋር ያለው ትርምስስ ምን ይመስላል? እስካሁን ድረስ ባለው ሂደት ወዳጅነት ጨዋታ ብዙ ህይወት እየተጠፋፋ እንዳለ እንደቀጠለ ያስታውቃል ምናምን ይላል እና ባልጠፋበት ቦታ መርፌን መፈለግ የሚመስል እጅግ የሚገርም ነገር ስለምንመለከት ነው እና ውጭ ያለውንም ነገር በደንብ ያሳየናል ማለት ነው። ከዚህ አኳያ በቀጥታ የአሰግድ መኮንንን እጅ ከመስጠቱ በፊት እንግዲህ ቤቱ ተዘርፏል። እሱን አቀጥሎ አቀርብላችኋለሁ። የዘረፉት የራሱ እዛው ጫካ የገባው ሌላው እርስ በርስ ሲተራመስ ነው የሚኖረው የጽንፈኛ ቡድን እና ሌላው ቡድን ነው ገብቶ ማጀቴ ላይ ያለ ቤቱን ዘርፎ ተሳልቆ ሻወር ቤት ውስጥ ሻወር ወስደው ሻይ አፍልተው ምን ብለው በኋላ መጨረሻ ላይ ደግሞ አቃጥለውት ሄደዋል ምናምን ብለዋል። እና ይሄ ሁላ ሲሆን ይሄ ሁላ ጽንፈኛ ግራና ቀኝ አለ ምንም አላለም። እንደውም ዘለፋዎች ሁላ ነበሩ ከመስጠቱ ጋር በተያያዘ ምናምን በነበረበት ሁኔታ ማለት ነው። እሱን ቪዲዮ እስኪ ቀጥሎ ላቅርብላችሁና በምን ሁኔታ እንደተቃጠለ ቤት እንዴት እንደተዘረፈ እናዳምጥ። የሚናገሩትንም ነገር እንመልከተው፣ እናዳምጥ እስኪ መጀመሪያ።
ትግል ይሄ ነው ይኸውላችሁ። እዚህ ቤት እየኖሩ ትግል፣ እዚህ ቤት እየተኖረ ነው ትግል የሚባለው። ይኸው እዚህ አልጋ ላይ ተተኝቶ ትግል። ይሄ ፍራሽ ጠበቃው ጠበቃው እዚህ አልጋ ላይ ተተኝቶ ትግል።
ይሄን አልጋ ተተኝቶ ትግል እየውልህ አንተ ተኝቶ አማራ ነፃ አውጣ እያለ የሚከራከረው።
እንኳን አማራ ራሱን ነፃ ያወጣል።
እዚህ እየተኛ
እዛው በተኛበት ነው የሚቀረው።
እዚህ ተኝቶ አይደለም አማራ ነፃ
ይኸውላችሁ ሽንት ቤቱ ልቅረጽ የበቀጣ ፋኖ እየታጠበበት ነው። አባቴ አንሰማው።
ፍሪጅ ውስኪ የታል? ውስኪው ወጣን። ይሄን እያጠነ ነው እኮ፣ ይሄን እያጠነ ጥይት አይመታችሁም ይላቸዋል። እጣኑ ይኸውልህ ውስኪ መጠጫው።
ውስኪ መጠጫው።
ነጭ ኮፍያ ነው እና ደግሞ ይችላል።
ውስኪ መጠጫው።
ባለፈው ሲመጣ ውስኪ መጠጫው።
ውስኪ መጠጫው። አይ አማራ እንዲህ አድርጎ ነፃ የሚወጣው።
ይህ ፍሪጁ።
የውስጥ ስጋው እየተበሳጨ።
የት ያለ ስጋው? ስጋ መስቂያው።
ይሄ ደግሞ ስጋው ሻግቶ።
እዚህ ተቤቱ ስጋው። ይሄ ምን ስኳር ነው?
ስኳር ነው ያ በርበሬው ሽሮ ነው።
እየሰራን እንበላለን አባቴ። ይኸው ይሄ store ነው።
ስጋ ነው ይሄ። ይሄ ስጋ ነው። ሻግቷል ስጋው።
ጉድበል ጎንደር አለ። ጋቢ ለበሰች።
አዎ እንግዲህ ይህ አጋጥሞ የነበረ ነገር ነው። ከዚህም በኋላ በተደጋጋሚ ሲሳደድ ምን ሲል ምን ሲል መጨረሻ ላይ ነፍሴን አድኑኝ ብሎ እጁ ለመንግስት ሰጥቷል። ከገባ በኋላ ደግሞ ምን ተናገረ የሚለውን እስኪ አብረን እናዳምጥ።
ዋና ሙያዬ ደራሲና ጋዜጠኛ ነኝ። እንግዲህ አጋጣሚ ነው ወደ እዚህኛው ትግል ያስገባኝ። የፋኖ መሪ ነኝ። ሸዋዝ ጠዋት ወደ 2 ሰዓት አካባቢ ነው እጅ የሰጠሁት። ከዛ እንግዲህ እስካሁን ባለው ሁኔታ ወደ ኮምቦልቻ ነበረ። ኮምቦልቻም በጣም እኔ እንዳንድ ጓደኛ እንጂ በዚሁ ከዘለቀ ሀገራችን ተቀይራለች ለማለት እችላለሁ። ወደ አውሮፕላንም ስንሄድ በጣም በጥሩ ሁኔታ ነበረ። ቁጭ ብለን እያወራን ጎን ለጎን እዚህ እስከመጣንበት አዲስ አበባ እስከገባሁበት ድረስ ከብዙ ጊዜ በኋላ አዲስ አበባ መግባቴ ነው። እዚህም ከገባሁ በኋላ እንግዲህ ቆንጆ ክፍል ነው የተሰጠኝ። ሻይ ቀርቧል፣ ምግብ ቀርቧል። በነገራችን ላይ ፋኖ በአሁኑ ሰዓት ህዝባዊ ፋኖ እና ግንባሩ የሚያንቀሳቅሰው ኃይል አለ። ይህ ግንባሩ የሚያንቀሳቅሰው ኃይል በራሱ በቀጥታ እኔ ላይ ማለት ማጀቴ ላይ ወረራ አካሄደ። ወረራ ሲያካሄድ ያው እርስ በርስ ህዝብ መገዳደል ስለሌለበት በእኔ በኩል ያሉ ልጆች ተኩስ እንዳይተኩሱ አደረጉ። ከተማዋን ለቀን ወጣን። በፋኖ ስም የተቋቋመ ኃይል ፋኖን የሚወጋ ከሆነ ጥሩ ነገር የለም። ምክንያቱም የፋኖን ጭንብል አጥልቀዋል፣ ግን ማህበረሰቡ ላይ ጉዳት እያደረሱ ናቸው። እኔ ጥይት አማራ ልጆች ላይ ወይም ደግሞ ለነጻነት በወጡ ልጆች ላይ ጥይት አልተኩስም ብዬ ነው የተውኩት። እነሱ ግን ጥይት ተኩሰዋል፣ ሰው ገለዋል፣ ንብረት ዘርፈዋል፣ still ብዙ ነገር አድርገዋል። በዚህ ዓላማውን ስተዋል ማለት ነው። በፋኖ ስም እየተደራጁ ግን ፋኖ ያልሆኑ አካላት አሉ። እንደ ንግድ ወይም እንደ ስራ እድል የቆጠሩት የተለያየ ቦታ መኪና እያቆሙ የሚዘርፉ ምን የሚሉ የተለያዩ ነገሮች አሉ። እነዛ ነገሮች አቅጣጫው እንዲስት አድርጎታል። ትግሉ ጉትቻ የበዛበት ነው። Interest የራሳቸውን interest ለማሟላት የአማራውን ደም still የኢትዮጵያን ማለት ይቻላል ኢትዮጵያ ላይ ያለውን ብጥብጥ እንደ ስትራቴጂ የሚጠቀሙ ብዙ አሉ። የውጭውም ከውጭውም ጭምር ማለት ነው። በጣም ብዙ ነገሮችን እንታዘባለን። ማለት ለምሳሌ አሁን ለ60 ለ70 ዓመት ከዛም ላይ ያልተሳካላቸው ሰዎች ይህን እንደ advantage እየተጠቀሙበት ነው ያሉት። ማለት በደም ላይ ንግድ ማለት ነው። ይህ መቆም አለበት። በቃ በነገራችን ላይ እንደ ገንዘብም እንደ NGO ም የተጠቀሙበት አካላት አሉ። ውጭ ሀገርም ቁጭ ብለው እየሰበሰቡ እንደ NGO የሚጠቀሙበት አካላት ይኖራሉ። ይሄ መቆም አለበት። ልዩነቶች በዚህኛው በእስክንድር ቡድንና አሁን ፋኖ ነው በፋኖ መካከል ባለው ቡድን ላይ አስታራቂ ሀሳብ አይኖርም። የተለያየ interest ነው፣ የተለያየ ፍላጎት ነው ያለው። ተጨራርሰን አናልቅም። መጨረሻም ላይ እኮ እንገናኛለን። ብዙ ኪሳራ ተከፍሎ አንድ ህዝቦች ነን። እጣ ፈንታ አስተሳስሮናል። የትም አንሄድም። መሪም ደግሞ ያስፈልገናል። ይሄ ያለ ነገር ነው። ሂደቶች ይቀየራሉ። በተለያየ መንገድ ይቀየራል። የማይቀየር ነገር የለም። ስለዚህ ነገሮችን በሰከነ መንገድ ማየት ያስፈልጋል። ከትልቅ መጥፎ ትንሽ መጥፎ ይሻላል። ወደ ባሰ መጥፎ እንዳንገባ ነገሮች መስተካከል አለባቸው ነው የምለው እኔ።
እንግዲህ ይህንን ይመስላል ለማለት እንደው ባጭሩ ማየቱ ጥሩ ነው፣ ማስታወስ የሚያስፈልጋል ማለት ነው።
የሚረሳ ነገር አይደለም። ትናንትና የሆነ ነገር ነው። የዛሬ ዓመት የሆነ ነገር ነው እና በተለይ በዚህ አጠር ባለች ቃለ ምልልስ ላይ ያደረገውን ነገር በተመለከተ መካከላቸው ያለውን መጓተት ገልጾታል። ሌላውን ብዙ ብዙ ነገር ገልጿል። እሱ ብቻ ሳይሆን ሌሎችም የገለጿቸው እጅግ በጣም ስፍር ቁጥር የሌላቸው አሉ። እነሱም ቪዲዮቹ ማምጣት ይቻላል። በገፍ እየገባ ያለው የጽንፈኛ ቡድን አመራር የነበሩ አሁን እነዛ ሁላ በነገራችን ላይ አንዳንዱ ያው እንግዲህ ቤተሰብ ምንም ብዙ ነገር ከጀርባ ስላለ ክትትሎች ምንም ስላሉ ጭምር ነው እንጂ በተጨባጭ የት ነው ያለው በሚል ቤተሰብ ሄዶ የሚመለከተው የፌዴራል ፖሊስ እና ሌሎች ከዚህ ጋር በተያያዘ ወይም ደግሞ የተሃድሶ ማዕከላት የሚባሉ ይኖራሉ። ዞሮ ዞሮ እንደው አላየሁም አልሰማሁም ተብሎ የሚሸፈን አይነት ነገር አይደለም። በቀጥታ በብሔራዊ ጣቢያ የሆነ ነገር ነው። እኔ ከጥያቄው ጋር ምንም ችግር የለብኝም። ሰዎች ቤተሰብም ሆነ ማንኛውም አካል የሰብአዊ መብት ተቋማትም ቢሆኑ አንድ ሰው ጥያቄው ላይ አይደለም ችግር ያለው፣ ነገር ግን የተሸነፈው በሜዳ ላይ የተሸነፈው ቡድን እየያዛቸው የሚመጡትን ጥያቄዎች እንደዚህ ሲያጋጥሙ ከዛ ጋር ደግሞ መጣኝ በሆነ ሁኔታ ሰውየው እንዴት ነው የተያዘው፣ ምን ነበር የተነጋገረው፣ ሌሎች ነገሮች በዙሪያ ያሉት ምን ይመስላል የሚለውን ስንመለከት ሁለቱንም መሳ ለመሳ ካላስኬድናቸው ዥው ብሎ መሄድ ነው የሚሆነው እና ይኸው እስከ ላለፉት በርካታ ወራት አንድም ቀን ጥያቄው ቀርቧል። የት ነው ያለው፣ ምንድነው፣ ከየት ነው፣ ወዴት ነው የሚል ነገር የለም። ማስተባበልም አይቻልም። እሱ ያላቸውን ነገሮች ቤቱ ለምን ነበር የተቃጠለው? ቤቱ ለምን ነበር የተዘረፈው? መዘረፍ አለበት እንዴ? መቃጠል አለበት እንዴ? ቢያንስ እኮ ማህበረሰቡ ሊገለገልበት ይችል ነበር። በምንም አግባብ ይሄ ትክክል ሊሆን አይችልም። በህግ አግባብ ግን እጁን የሰጠ ሰው ይህንን ያደረጉና ያስደረጉ አካላት በተለይ የት ነው እያሉ ሲጠይቁ ትንሽ ፈገግ ስለሚያሰኝ ነው። ክቡራትና ክቡራን ከመውጣታችሁ በፊት like እያደረጋችሁ ፈገግ እያላችሁ እንድትወጡ በታላቅ አክብሮት እጠይቃለሁ። በሌሎች መረጃዎች ወደ በኋላ ላይ ተመልሰን እንመጣለን። ሰላም ለኢትዮጵያ፣ ሰላም ለኢትዮጵያውያን፣ ሰላሙ ነው።